السلام عليكم ورحمة الله وبركاته። ውድና የተከበራችሁ መዲና and ኢብራሂም ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? الحمد لله رب العالمين ሰላም ነኝ። Like እና share ማድረግ እንዳትረሱ። Like like ቪዲዮን የምታዩ ሁላችሁም like እያደረጋችሁ ኢንሻአላህ አመሰግናችኋለሁ። Like ለምታደርጉ ለሁላችሁም። ይህ የምታዩት ቪዲዮ ከዱባይ ወደ ኢትዮ እየገባሁኝ ከጓደኛዬ ጋር እየሸኘችኝ ነው። ሪሞርት ውስጥ ነን። እስከ መጨረሻው ተከታተሉኝ። ይሄን ቪዲዮ ጨርሰን የምናገኘው ቪዲዮ ከአረብ ሀገር ስትመጡ ወደ ኢትዮ ስትገቡ ይዛችሁ መምጣት የሌለባችሁ ነገር አለ። ቦሌ ላይ የሚጥሉባችሁ የሚያመናጭቁባችሁ ማለት ነው። እሱን እንዳታመጡ። እቃው ምን እንደሆነ በዝርዝር አስቀምጫለሁ። እስከ መጨረሻው ስታዳምጡ ታገኙታላችሁ ማለት ነው። በጣም ለእናንተ ጠቃሚ የሆነ እዚህ ተመጣችሁ በኋላ ቆሻሻ ውስጥ የሚጨምሩት እቃ አለ። ልብስም ሊሆን ይችላል። ያው እዛው ታገኙታላችሁ ኢንሻአላህ። ቪዲዮውን እስከ መጨረሻው ተከታተሉት። ያው ጓደኛዬ ጋር ልንለያይ ነው። እንደምታዩት መለያየት ከባድ ነው። በጣም ያስለቅስ ነበር በሰዓቱ። ወደ ሀገር ስገባ ደስተኛ ነኝ። ከጓደኛዬ ጋር ግን ስለይ ያው በጣም ከፍቶኝ ነበር። አልሐምዱሊላህ እንግዲህ አላህ አንጥቶ ሰላም ያገናኘን። ይሁን እየገባ ነው ወደ ውስጥ። ከዚህ በኋላ ማለፍ አትችይም ብለዋት ነው። ያው ኩትር ብላለች ምስኪን። እኔ እንኳ ወደ ሀገር እየገባ ነው መቼም እችለዋለሁ። ማይቻል የለም። ወደ ሀገር ሲገቡ ደስታ አለ በጣም ሀቂቃ። እኔ እንጃ እናንተም ለዚህ ቀን አላህ ያብቃችሁ። ወደ ሀገር ስንገባ ከምንም በላይ ደስተኛ እንሆናለን። ስንወጣ ይከፋናል። ምክንያቱም የማናውቀው ሀገር በማናውቀው ቋንቋ ስለሆነ የምናርፈው። ወደ ሀገራችን ግን ቤተሰብ ጋር ልናርፍ የናፈቀውን ሀገራችን ልናይ ስለሆነ በጣም ደስ ሲል ነበር በሰዓቱ ድባቡ። ያው ጓደኛዬ ግን ቅርባት እንደምታዩት ደብሯታል። ምስኪን ታሳዝናለች። ተመለሰች። ኢንሻአላህ የአሁኑ ቪዲዮ መልእክት አለው። እስከ መጨረሻው ተከታተሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ መዲና and ኢብራሂም ቲዩብ ተከታታዮች ውድ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ሁላችሁንም ሰላም ሰላም ብያለሁ። ያው እንግዲህ ዛሬ ውጭ ላይ ነኝ። ይቅርታ ተመልሻለሁ። በረንዳ ተቀምጬ ነው፣ ብቻዬን ደብሮኛል። እና ዛሬ የገባሁበት አላማ ኢንሻአላህ ከውጭ ሀገር ወደዚህ ለምትመጡ ከአረብ ሀገር ለእናንተ ይዛችሁ የምትመጡትና ወይም ትታችሁ የምትመጡት ነገር ስላለ ነው። እዚህ ከደረሳችሁ በኋላ ይጥሉባችኋል ወይም ያመናጭቋችኋል። ያንን ይዛችሁ ከተገኛችሁ ማለት ነው። ባለማወቅ እናንተም ያው በአይኔ ስላየሁ ነው። አሁን ለተለ ራሱ እንደዚህ አስቤው ነበረ። ያው ኢንሻአላህ ዛሬ ተሳክቶልኝ ይዤ ብቅ ብያለሁኝ። ያው እኛ ያገኘነውን ነገር ይዘን እንመጣለን፣ ግን እዚህ የማይፈቀዱ አሉ ማለት ነው። አንደኛ የመጀመሪያ በጣም የሚያመናጭቁት የሆነች ልጅ እንትን ይዛ መታ ነበር። ሴፍ አረቦች ሰጥተውኝ ነው አለች። እሷ ምንም አስባ አይደለም። ሴፍ የሚባለው በአማርኛ ምንድን ነው? ጎራዴ ነው፣ ጎራዴ ነው ሴፍ አለኩል ያህል ይሄ ረዥሙ ማለት ነው። እሱን ሰዎች ያው ሰጡኝ ይዤው መጣሁ አለች እና እዛ በጣም ነበር ሲያመናጭቋትና በቃ ሌላ ተልእኮ እንዳላት አስመስለው በጣም ሲያመናጭቋት የነበረው ማለት ነው። እዚህ ጋር እንግዲህ እኛ ባለማወቃችን ነው። እኛ ደግሞ በአይናችን ያየነው እንደዚህ ሳያውቁ ይዘው የሚመጡ ስለሚኖሩ ለነዛ ጥንቃቄ ለማድረግ አስተላልፋለሁ ማለት ነው። የመጀመሪያው ይሄ ነው። ሁለተኛ ደግሞ እንትን የወታደር ልብስ የሕፃንም ሆነ የትልቅ የወታደር ልብስ ይዛችሁ መምጣት አይቻልም።
ሱብሃንአላህ፣ የህፃን ልጅ ነው የያዘችው አንዲቱ ማለት ነው። አብራኝ የመጣችው ተዱባይ ያኔ እንደዚህ ነው አይኗ እያየ ውርውር የሚያደርጉት እየመረጡ ማለት ነው። እንዲህ አይሰለችም ወይ ነው የምትሉት? ያንን ኩላ ካርቶን ፈተው አንዳንዷን እንደዚህ ልብስ እንደዚህ አንዳንዷን እየበተኑ ማለት ነው። እነሱ የሚቸገራቸው ደሞዝ አላቸው ማለት እነዚህ ልብስ እንደዚህ እየበታተኑ የሚያዩት ማለት ነው። ይታሰብላቸዋል። አንቺ ቢመሽብሽ ታክሲ ቢቆም ብትቸኩይ ምንም ቦታ አይሰጡሽም ማለት ቀስ ብለው ብትንትን አድርገው ነው የሚያዩት ማለት ነው። እና የወታደር ልብስ የማናቸውም ሀገር ይሁን፣ የሳኡዲም ይሁን የእኛም ሀገር ይሁን የዱባይም ይሁን የኩዌትም ይሁን የኳታር፣ የማናቸውም የወታደር ልብስ የህፃን ልጅም እንኳ ቢሆን ይዛችሁ መምጣት አትችሉም ማለት ነው። ይዛችሁ ተመጣችሁ እዚህ ቦሌ ያው ስለሚፈትሹ ይጥሉባችኋል። ጥሩ አይደለም። እንግዲህ ለምን ጥሩ እንዳልሆነ አላውቅም። ያው ማስገባት አይፈልጉም ማለት ነው። ያው ልብስ ጋር ተሳስቶ ሳታዩ ታለፈላችሁ እንደሆነ እንጂ እያዩ መሽም አያሳልፉላችሁም ማለት ነው። ሌላው ደግሞ ባንዲራ፣ የውጭ ሀገር ባንዲራ ይዛችሁ መግባት አትችሉም። ባንዲራ የመሰለ ልብስ እንኳን የሌላ ሀገር እንደዚህ መሰል ያለ ታዩ፣ የኔ የሆነ መጋረጆ ነበረኝ። ከዛ ባንዲራ ነው አንስተህ ጣለው አለው። አረ የባንዲራ አይደለም፣ የየት ሀገር ባንዲራ ነው? እሺ ባንዲራ ነው ካላችሁ የየት ሀገር ባንዲራ ነው አልኳቸው። ከዛ በደንብ አዩት፣ ባንዲራ እንዳልሆነ አወቁት። ያው ሳይጥሉብኝ ቀሩ ማለት ነው። እንግዲህ በማወቅም ሆነ ባለማወቅ ይሄን ነገር ይዘን ልንመጣ እንችላለን። ባንዲራቸውን እንዳልኳቸው ሜንሴፉን፣ የወታደር ልብስ ከህፃን እስከ ትልቅ ይሄንን ይዛችሁ እንዳመጡ። አንደኛ በብር ገዝታችሁ ሊሆን ይችላል፣ ኪሳራ ነው። ሁለተኛ እዛ ኪሎ ከፍላችሁ ስንት መከራ አይታችሁ ነው የምታመጡት። እዚህ ከደረሰ በኋላ ሲጣል በጣም ይቆጫል። ሶስተኛ የሚያመናጭቁት ነገር አለ በጣም። ይህን ያው ጥንቃቄ አድርጉ። እኔ ያየሁትን ለእህቶቼ ወይም ለወንድሞቼ ይህን ማስተላለፍ ስለምፈልግ ነው። ኢንሻአላህ። ሌላው ደግሞ ማምጣት ያለባችሁ ነገር እዚህ ኪሎ ከዛ ስትመጡ ኪሎ ማይል የማያስከፍል ማለት ነው። እዚህ ውድ የሆነ ነገር ምንድን ነው? ስልክ ነው። ስልክ ይዛችሁ ነው። ያው ግን ካርጎ ውስጥ አታርጉት። ውሻ እየጮኸ ነው። ጎረቤት ውሻ ነበረ እና ስልክ በካርጎ ውስጥ እንዳታደርጉ። ያው በቦርሳችሁ በኪሳችሁ እስከ ሰባት ስልክ ይዛችሁ መምጣት ትችላላችሁ ማለት ነው። ኪስ እንደዚህ አይፈትሹም። ስልክ ከሆነ ምንም አይሉም። በየኪሳችሁ አድርጋችሁ እንዲሁም በቦርሳችሁ አድርጋችሁ በርከት ያለ ስልክ ይዛችሁ መምጣት ትችላላችሁ። ምክንያቱም ስልክ እዚህ ውድ ነው፣ አይረባም። ስለዚህ ከዛ ይዛችሁ ነው ስልክ ማለት ነው። ምክንያቱም ብታመጡትም እንኳን እዛ ያኔ ዋጋው እዚህ እኩል ሊሆን ይችላል፣ ሊኖርም ይችላል። ግን ኪሎ ምናምን ስለማያስከፍላችሁ ያው ቀጥታ ነው ማለት ነው። ሌላው ደግሞ ማምጣት የምትፈልጉ እንትን ማለት ነው ኮምፒውተር ነገሮች፣ እነሱን ከዛው ብታመጡ ላፕቶፖች ማለት ነው። ላፕቶፖችን እና ስልኮችን ብታመጡ ይመረጣል። ግን ሌላው ይሄ የቤት እቃ ምናምን የሚባለው ነገር እዚሁ ግዙ ማለት ነው። ያው ይሄ ነው እኔ ለኔ የጠቀመኝ ወይም ለሌላም ሰው ይጠቅማል ብዬ ያሰብኩት ማለት ነው። እና ይህንን ትምህርት እንዲሆናችሁ ያየሁትን ባይኔ ያው ለእናንተ እያደረስኩ ነው። ሁላችሁም ይህንን አዳምጣችሁ share አድርጉ። መምጣት የሚፈልጉ ልጆች አሉ፣ ሳያውቁ ይሄን ነገር ይዘው መጥተው ብዙ እንግልታት ይደርስባቸዋል፣ ያመናጭቋቸዋል። ሀይቃ ከዛ ተከብረን ነው የምንመጣው። እዛ ሪፖርታቸው ላይ ምናምን በጣም ነው የሚያከብሩን። እኛ ጋር ግን እዚህ ስንደርስ ገና ቦሌ ስንደርስ ማመናጨቅ ይጀምራሉ። ሱብሃንአላህ። ግን ምንም ካላዩባችሁ አያመናጭቋችሁም ማለት ነው። አንዳንዶች ደግሞ አሉ መልካሞች፣ እንኳን ደህና መጣሽ፣ እንኳን ላገርሽ ምድር አረፍሽ ብለው በጣም በደስታ የሚቀበሉ ወንድሞች አሉን። በእርግጥ አልሐምዱሊላህ። ግን ደግሞ እንደዚህ አይነት ነገር ሲያዩ አሁን አንዲቱ ይሄ የህፃን ልጅ ልብስ ነው፣ የወታደር ልብሱ ምን ችግር አለው ብላ ስትል በጣም ነው ያመናጨቃት ማለት ነው። በጣም የሚያሳፍር ቃላት እየተናገራት ለራሱ። እሷም ደግሞ ችክ አለች ማለት ይሄ ነገር የማይፈቀድ ከሆነ እዛ ጋር መከራከር አያስፈልግም። ሶስት ልብስ አራት ልብስ ነው ቢጥለውም ችግር የለውም። መጣሉም ላይቀር ስርቡም ላይቀር ጭቅጭቁም ላይቀር ለምን እና ያው ቅድሚያ ጥንቃቄ አድርጉ። የገዛችሁም ታላችሁ ትይዛችሁ አትንጡ፣ እዛው እንትን በሉ። እንግዲህ አሁን ያው ጦርነቱ በረድ ስላለ እንትን ሊል ይችላል፣ ሊያቀሉት ይችላሉ። እኔ ስመጣ መሽም ያኔ ግርግሩ በጣም እንትን ስለነበረ ያኔ በጣም አክብደውት ሊሆን ይችላል። ግን ቢሆንም ምን ያደረግላችኋል? የሚጠቅም ነገር ይዛችሁ ነው። ይሄ ምንም አይደለም ማለት ነው። እና ይሄን ይመስላል ውዶቼ። Like ያደረጋችሁ አስተያየት በ comment እየጻፋችሁ ትብብራችሁን አሳዩኝ። በጣም ነው የማመሰግነው። በጣም ነው የምወዳችሁ። በጣም ነው የማከብራችሁ። አላህ በሰላም ለሀገራችሁ ያብቃችሁ። አዲስ አበባ ቤት ኪራይ እንዴት ነው ምናምን ላላችሁኝ ደግሞ ያው እንግዲህ አዲስ አበባ ዋናው አዲስ አበባ ላይ ውድ ሊሆን ይችላል። እኔ ያለው ሱሉልታ ነው። ሱሉልታ እንደዚህ ቤት ርካሽ ማለት ውድ አይደለም። አሁን እንደዚህ እንደምኖርበት አይነት ሶስት class የራሱን የቻለ ኩሽና አለው። ማር ቤት፣ ሽንት ቤቶች አሉት። እስከ መብራቱ እስከ ውሃው 3000 ሊሆን ይችላል ማለት ነው። ያው እንግዲህ መብራት እንዳጠቃቀማችን ነው። በእርግጥ ይሄ እንደዚሁ ከሰልታና ይይዝ በሱ የምንጠቀም ከሆነ ሁሌም ያው ቆጣሪ እስከሆነ ድረስ ቆጣሪው ሊጨምር ይችላል ማለት ነው። እና ቤት ኪራይ እዚህ ሱሉልታ ላይ ብዙ ውድ አይደለም። ቤትም ቦታም መግዛት እንፈልጋለን ያላችሁ አላችሁ እዚህ ሱሉልታ ኢንሻአላህ እርግጠኛ ሆናችሁ የምትገዙ ከሆነ ቢዝሚላህ እናፈላልጋለን ማለት ነው። ዙሮ እዚህ አልሐምዱሊላህ ደህና ነው። እንደዚህ ውድ የሚባል አይደለም፣ በጣም ርካሽ የሚባል አይደለም። ቤትም ሆነ ቦታ ማለት ነው። ሁሉም ያው አሪፍ ነው። ዙሮ ውድ አይደለም። ቤት መስራትም ለምትፈልጉ እዚህ ሲሚንቶውና ይሄ አሸዋ ምናምን በጣም ርካሽ ነው። ለምን እዚሁ ነው የሚመረተው። አሁን ወደ እኛ ሀገር ላይ ብሎኬት ቤት እንስራ ብንል በጣም ውድ ነው ሁሉም ነገር ማለት ነው። ምክንያቱም እዛኛ ሀገር አይመረትም፣ በጣም ውድ ነው። እዚህ ግን እዚሁ ስለሚመረት ሲሚንቶ ምናምን ያው ቤት ለመስራት ለራሱ ርካሽ ነው ማለት ነው። በጣም ቅናሽ አለው። ወደ ክፍለ ሀገር ከምንሰራው ክፍለ ሀገር የጭቃ ቤት በሰራንበት እዚህ ብሎኬት ቤት መስራት ይቻላል። ጭቃ ቤት ስንሰራ ባህር ዛፍ ስንገዛ በቃ አሁን እንደገና ደግሞ ስናስገርፍ ምን ስንል ምን ስንል ዋጋው ያ ቢበልጥ እንጂ አያንስም ማለት ነው፣ ይሄ የእንጨት ቤቱ። ስለዚህ የእንጨት ቤት ክፍለ ሀገር ላይ ተመስራት እዚህ መቶ ብሎኬት ቤት መስራት ዋጋው ያው ያው ነው የሚሆነው ማለት ነው። ደግሞ የቤቱም እድሜ የሚኖረው ታውቃላችሁ የእንጨት ቤት አይደለም። ለእኛ የሚያስደስተን በሁሉም ነገር ያው በብሎኬት የተሰራ ነው እና ይሄ ከርዕሴ ውጭ የሆነ ያው የጠየቃችሁኝ ሀሳቤን ለመግለጽ ነው። ይህን ይመስላል። ሌላም ጥያቄ ካላችሁ ኢንሻአላህ በቀጣይ ቪዲዮ ይዤ እመጣለሁ። በ comment ላይ አቅርቡልኝ ማለት ነው። ስልኬን የፈለጋችሁ ልጆች አላችሁ ኢንሻአላህ እለቃለሁ፣ እሰጣችኋለሁ ማለት ነው። ኢንሻአላህ ያው ስለ ቦታም ስለ ቤትም ስለ ሁሉም መጠየቅ የምትፈልጉ አላችሁ ኢንሻአላህ እሰጣችኋለሁ። ስልኬን በውስጥ እናወራለን ማለት ነው። እና ይሄን ይመስላል። Like እና share እያደረጋችሁ እንድትተባበሩኝ ጠይቃችኋለሁ። Share ማድረግ የምትችሉ ከኔ ቪዲዮ ደስ ያላችሁ መርጣችሁ በዩቱባችሁ ላይ share አድርጋችሁ እንዳጠናክሩኝ እንድትተባበሩኝ ታላላቅ ዩቱበሮች እጠይቃለሁ። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።